በአገሪቱ ከጊዜ ወደ ጊዜ ስር እየሰደዱ የመጡና ሀገራዊ አንድነትን ስጋት ላይ የጣሉ ጉዳዮችን በምክክር ለመፍታት ከዓመት በፊት ተቋቁሞ በስራ ላይ ነው የሀገራዊ ምክክር ኮሚሽን። ዘላቂ ሰላም ማስፈን ብሎም ጠንካራና ቅቡልነት ያለው ሀገረ መንግስት መገንባትም ኮሚሽኑ ላይ የተጣለ ተስፋ ነው። በመሆኑም ሁሉን አካታችና አሳታፊ ሀገራዊ ምክክር እንዲካሄድ በማድረግ ዓላማዎቹን ለማሳካት ውጤታማ ተግባራትን በማከናወን ላይ መሆኑም ተመላክቷል። ለዚሁ ያግዘው ዘንድም በዛሬው ዕለት በምክክር ሂደቱ ላይ የሴቶች ተሳትፎን በተመለከተ የምክክር መድረክ አካሂዷል። በመድረኩ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የቆዩ ስብራቶችን ለመጠገንና ሰላምን ለማስፈን ከምክክር የተሻለ አዋጭ መፍትሄ የለም ሲሉ ነው ያስገነዘቡት።
የሀሳብ ልዩነትና አለመግባባት እየሰፋ ከመሄዱም በላይ የትጥቅ ትግል፣ የእርስ በርስ ግጭት ብሎም ጦርነት በማስከተሉ መሰረታዊ የአገር ጉዳዮች ላይ ተግባብቶ ጥረታችንን በጽኑ መሰረት ላይ ማሳረፍ የማይታለፍ ግዴታ ሆኖ የሚታይበት ጊዜ ነው። ከምክክር ሌላ መፍትሄ ያለው አይመስለኝም።
በአገሪቱ ችግሮች ሲፈጠሩ በርካታ ጉዳት ከሚያስተናግዱ መካከል ሴቶች ቀዳሚ ተጠቃሽ መሆናቸውን ያወሱት ፕሬዝዳንት ሳህለወርቅ ዘውዴ ለእነዚያ ችግሮች መፍትሄ በማፈላለግ ሂደት ውስጥ የጎላ ተሳትፎ ሊኖራቸው ይገባልን ብለዋል። በመሆኑም በትግበራ ላይ በሚገኘው የሀገራዊ ምክክር ላይም የሀገሪቱ ሴቶች በአደባባይ በንቃትና በብቃት እንዲሳተፉ ሊበረታቱ እንደሚገባም ጠቁሞ ለዚህም ጥሪያቸውን አቅርበዋል።
መከራዎች የሚፈራረቁት ሴቶች ላይ ነው። ለምሳሌ መፈናቀል፣ ብዙ የተፈናቀሉ ሰዎች ያሉበትን ካምፖች ጎብኝቻለሁ። በአመዛኙ ሴቶችና ልጆች ናቸው። ሴቶች መሳተፍ ያለባቸው በመጀመሪያ ደረጃ መብታቸው በመሆኑ ነው። የሚሰጥ የሚነፈግ አይደለም። በሌሎች ሀገሮች የሚታየው ተሳትፏቸው ደግሞ አዎንታዊ መሆኑን ነው። ከዛም መማር ስላለብን።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ስለ ሰላምና እድገት እያሰቡ ሴቶችን ተሳታፊ ያለማድረግ የማይቻል ነው ብለዋል። በአገሪቱ የሚገኙ ሴቶችም ይህንን በመረዳት ሰላምና ጸጥታን ለማስፈን በሚደረገው ጥረት ውስጥ ሚናቸውን ሊወጡ እንደሚገባም አመላክተዋል።
ይህ ሀገራዊ ምክክር ለእኛ ለሴቶች ትልቅ ትርጉም አለው። በሰላም እጦት እጅግ ተጋላጭና ተጠቂ የምንሆን ግንባር ቀደም የሆንም እኛ ሴቶች ነንና በተለይም ሕጻናት እና ወጣቶች ልጆቻችንም ናቸውና ለዚህ ሀገራዊ ምክክር ትልቅ ድርሻ እንዳለን ልናውቅ ይገባል።
ለሀገራዊ ምክክር የተሳታፊዎች ልየታና በተወካዮች መረጣ ሂደት ሴቶች በራሳቸው እንደ አንድ የማህበረሰቡ ክፍል ተሳታፊ መሆናቸውን የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። ከዚህም ባሻገር በሌሎች የህብረተሰቡ ክፍል ልየታ ወቅትም በትንሹ 30% ድርሻ እንዲኖራቸው በተሳታፊ ልየታ ስርዓት ውስጥ አካቶ ተግባራዊ እየተደረገ መሆኑንም አንስተዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን አካታችና አሳታፊ ሀገራዊ ምክክር ለማድረግ ዘርፈ ብዙ ተግባራትን እያከናወነ መሆኑ የሚታወቅ ነው። ኮሚሽኑ ቁልፍ በሆኑት የምክክር ሂደቶች ውስጥ ማለትም በተሳታፊ ልየታ፣ ተወካዮች መረጣና የአጀንዳ ሀሳቦች በማሰባሰብ ሂደት ውስጥ ሴቶች ጉልህ ሚና እንዲጫወቱ የተለያዩ መደላድሎችን ፈጥሯል። እስካሁን በተከናወኑ የምክክር ሂደቶች ዝቅተኛው የሴቶች ተሳትፎ ከራሳቸው ማህበራዊ መሰረት በተጨማሪ ከሁሉም የህብረተሰብ ክፍሎች ቢያንስ በ30% እንዲወከሉ ኮሚሽኑ የአሰራር ስርዓት ደንግጓል። የዚህንም ተፈጻሚነት በጽኑና በቅርብ ይከታተላል።
በውይይት መድረኩ ላይ የተገኙ ተሳታፊዎች በበኩላቸው በምክክሩ ላይ ሴቶች ያላቸውን ተሳትፎ በተመለከተ ግንዛቤ ሊስፋፋ እንደሚገባ አመላክተዋል። ይህም ለምክክሩ መሳካት ወሳኝነት ያለው መሆኑንም አንስተዋል።
ውይይት የምናደርግባቸው ከባባዊ ሁኔታዎች በተመቸ መልክ ሆነው አወያይ ተወያይ ሆነው ወደ ፊት ለፊት መጥተው መድረኩን አግኝተው መናገር መቻል አለባቸው። በችግር ጊዜ የደረሰባቸውን በደል ማውጣት መቻል አለባቸው።
ከወንዶች ለየት የሚያደርገን ብለን የምናስበው ነገሮችን በለስላሳ ሁኔታ እና በተሻለ አስተያየት እንዲሁም ደግሞ የተለያየ direction በማየት ስልታዊና እንዲሁም ደግሞ በብልህነት ማሳለፍ የምንችላቸው ብዙ ጉዳዮች አሉ። ያ የተፈጥሯችንም ሁኔታ ነው። ስለዚህ ያንን ተፈጥሯዊ ሁኔታችንን በመጠቀም አገራችን ወደ ሰላም መንገድ የምትመጣበትን ሁኔታ ማመቻቸትና እንዲሁም አስተዋጽኦ መስጠት እንችላለን ብለን ስለምናምን ያንን እናደርጋለን።
በሀገራዊ ምክክር ሂደቱ ላይ የህብረተሰብ ክፍሎችን በመወከል የአጀንዳ ሀሳቦችን በተደራጀ መልኩ በማቅረብ አስተባባሪ በመሆንና በሌሎችም ጉዳዮች ሴቶች ተሳታፊ የሚሆኑ መሆኑም ተመላክቷል።